ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ለመላው የእስልምና ሃይማኖት ተከታዮች በሙሉ እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው መረጃችን አሁን መደመጥ ይጀምራል። ከዜናዎች ጋር ወግደረስ ጤናው አብሬ ቀርብ ያለውኝ። በዛሬው መረጃችን ላይ ከሀገር ውስጥ፣ ከውጭ ሀገር እንዲሁም ከኢትዮጵያ ሶማሌ ክልል የኢድ አልፈጥር በዓልን አስመልክቶ የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘነው መረጃ ስንሻገር 1439ኛው የኢድ አልፈጥር በዓል በኢትዮጵያ ሶማሌ ክልል በጅጅጋ ከተማ በድምቀት ተከብሮ ዋለ። በከተማው በሚገኘው ስቴዲየም በተካሄደው የበዓሉ አከባበር ስነ ስርዓት ላይ የኢትዮጵያ ሶማሌ ክልል ፕሬዝደንትን አቶ አብዲ መሐመድ ዑመርን ጨምሮ የክልሉ የሃይማኖት አባቶችና የእምነቱ ተከታይ የሆኑ የተለያዩ የህብረተሰብ ክፍሎች ተሳታፊ የሆኑ ሲሆን ርዕሰ መስተዳደሩም ለመላው የእስልምና ሃይማኖት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ክብረ በዓሉን አንድነት አቦዬ እንደሚከተለው ያስቃኘናል።
الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا.
1439ኛው የኢድ አልፈጥር በዓል በመላ ሀገሪቱ በድምቀት ተከብሮ ውሏል። በእስልምና ሃይማኖት ተከታዮች ዘንድ ትልቅ ቦታ የሚሰጠውና በድምቀት የተከበረው የኢድ አልፈጥር በዓል በኢትዮጵያ ሶማሌ ክልል ርዕሰ ከተማ በሆነችው የጅግጅጋ ከተማም የከተማው የእስልምና ሃይማኖት ተከታይ የሆኑ የሃይማኖት አባቶች፣ እናቶች፣ ወጣቶችና የተለያዩ የህብረተሰብ ክፍሎች 1439ኛውን የኢድ አልፈጥር በዓል የኢድ ሰላትን ለማድረግ ከማለዳው 12 ሰዓት ጀምሮ ነበር ስነ ስርዓቱ በሚፈጸምበት የጅግጅጋ ስቴዲየም የተገኙት። የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ዑመርን ጨምሮ የክልሉ የሃይማኖት አባቶችና በሺዎች የሚቆጠሩ የከተማው የእስልምና ሃይማኖት ተከታዮች በተገኙበት በጅግጅጋ ከተማ ስቴዲየም በተካሄደው የኢድ አልፈጥር በዓል አከባበር ስነ ስርዓት ላይ የኢድ ሶላትና ሌሎች ሃይማኖታዊ ስነ ስርዓቶች ተፈጽመዋል።
الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله.
በስነ ስርዓቱ ላይ የተገኙት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ዑመር ለመላው የክልሉ የሀገሪቱና በተለያዩ የዓለም ክፍሎች ለሚገኙ የእስልምና ሃይማኖት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል። የክልሉ መንግስት በተለያዩ ወንጀሎች ተከሰው በክልሉ በሚገኙ ማረሚያ ቤቶች የነበሩ የህግ ታራሚዎችን በተለያዩ ጊዜያት በይቅርታ እንዲፈቱ በማድረጉ ከዚህ ቀደም በክልሉ ማረሚያ ቤቶች ከ15,000 በላይ ታራሚዎች እንደሚገኙና በአሁኑ ጊዜ ግን 1612 እስረኞች ብቻ እንደሚገኙ ርዕሰ መስተዳድሩ ጠቁመው ከእነዚህ ውስጥ የኢድ አልፈጥር በዓል የፍቅር የበረከትና የይቅርታ በዓል እንደመሆኑና ይቅር መባባል የክልሉ ባህል መሰረት በዛሬው ዕለትም 911 የህግ ታራሚዎችን በይቅርታ እንደሚፈቱ ተናግረዋል። ህዝበ ሙስሊሙ ከክልሉ መንግስት ጎን ተሰልፎ በክልሉ ባለፉት ዓመታት በሰላም በልማትና በመልካም አስተዳደር የተመዘገቡትን ውጤቶችና በክልሉ ሁለንተናዊ ልማት ላይ የሚያደርጉትን ተሳትፎና አስተዋጽኦ ከምንጊዜውም በላይ አጠናክረው እንዲያስቀጥሉ ርዕሰ መስተዳድሩ ጥሪ አቅርበዋል። የክልሉ የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ አብዱራህማን ሀሰን በበኩላቸው ህዝበ ሙስሊሙ በረመዳን ጾም ወቅት ሲፈጽማቸው የነበረው መልካም ተግባራትን አጠናክሮ እንዲያስቀጥል አሳስበዋል።
በጅግጅጋ ከተማ ስቴዲየም በተካሄደው የኢድ አልፈጥር በዓል አከባበር ስነ ስርዓት ላይ የተገኙ የከተማው የእስልምና ሃይማኖት ተከታዮች እንደተናገሩት በረመዳን ጾም ወቅት በጎ ስራዎችን በመስራትና በጾምና በጸሎት ማሳለፋቸውን ጠቁመው በዓሉን የተቸገሩ ወገኖችን በመርዳትና ከሁሉም ወገኖቻቸው ከቤተሰብ ዘመድና ጎረቤት ጋር በፍቅርና በደስታ እንደሚያከብሩት ገልጸዋል። 1439ኛው የኢድ አልፈጥር በዓል በክልሉ ሁሉም አካባቢዎችም በድምቀት ተከብሮ ውሏል።
أكبر الله أكبر الله أكبر الله أكبر
الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا.
የኢድ አልፈጥር በዓል በኢትዮጵያ ሶማሌ ክልል መዲና በጅጅጋ ከተማ በድምቀት ተከብሮ ውሏል። ባልደረባችን ዘላለም መሉ በኢድ አልፈጥር የሰላት ስነ ስርዓት ላይ የነበረውን ውሎ ተከታትሎታል። በሰላት ስነ ስርዓቱ ላይም ከተሳተፉ የእምነቱ ተከታዮች ጋር ቆይታ አድርጓል። ይህን ቆይታ እንደሚከተለው ያስቃኘናል።
لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب.
1439ኛውን የረመዳን ጾም አሳልፈን ዛሬ እንግዲህ በሻዋል ወር የመጀመሪያ ቀን የኢድ አልፈጥር በዓልን ህዝበ ሙስሊሙ በኢትዮጵያ ሶማሊ ክልል ዋና ከተማ በጂጂጋ ከተማ ህዝበ ሙስሊሙ በዚህ ትንሿ ስቴዲየም ተገኝቶ እንግዲህ የጠዋት ሰላቱን ካደረሰ በኋላ ወደ ቤተሰብ በመሄድ ላይ ይገኛል እንደምታዩት ማለት ነው። እንግዲህ ይህንን ወር ሲያሳልፉ ህዝበ ሙስሊሙ የመተሳሰብ፣ የመረዳዳት፣ የመተዛዘንና እንዲሁም አብሮ የማሳለፍም ወር ነው ከመጾምም ባለፈ። በዚህ በጂጂጋ ደግሞ ህዝበ ሙስሊሙ ይህንን ረመዳን ወርን ሲያሳልፍ እንዴት አሳለፈ፣ ከማን ጋር አሳለፈ፣ ወሩስ ከሌሎች ረመዳን ምን ይለየዋል የሚሉትን ከነሱ ጋር ጥያቄ እያደረግን ቆይታ የምናደርግ ይሆናል። ተከታተሉን።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ ሙባረክ።
በእውነቱ አልሐምዱሊላህ ድባቡ በጣም ደስ የሚል ነው። በጅጅጋ ሰዓት በአሁኑ ሰዓት ያው የሚታይ ነገር ነው። ህዝቡ በሰላም በፍቅር እያከበረው ያለ ነው። ህዝቡ ደግሞ አላል የሰላሙን ሂደትም እያከበረ ተከባብሮ አንድ ላይ የኖረ በዘር በባህል ሳይለያይ አንድ አመት ባላችንን ድሃን በመርዳት ህዝቡ ድሃን ደግሞ በጎን ከጎን ከዳው ጋር ከጎን በመቆም እየተረዳዳ የሚያከብረው ነው። በአሁኑ ሰዓት ደግሞ ደስ የሚል ድባብ እየታየ ነው እንደምታዩት።
መልካም። ባለፈው አንድ ወር በዓሉን ረመዳን እንዴት አሳለፍከው? እንደው
ረመዳን ላይ እኛ በስራ ነው ያሳለፍነው። የኢትዮጵያ ሶማሊያ ዲሞክራሲያዊ ፓርቲ ነው የምሰራው እና በስራ ነው ያሳለፍነው። እኛ በስራም እንደገና ከህዝቡም ጋር አብሮ አለ አይደለ እየሰገድን አብረን እየኖርን እየፈታን ያው በዛ ነው የኖርነው። ደስ የሚል ድባብ ነበረ።
መልካም። ዛሬ እንዴት ልታሳልፈው ወሰንክ?
ዛሬ እንግዲህ ያው ከድሃቡ ጋር አብሮ በመቋደስ ያለውን ተረዳርቶ አብሮ በመኖር ዘመድ ከዘመድ እየተጠያየቅን እንደዛ ነው እኛ የምናሳልፈው እንደ ኢትዮጵያ ሶማሌ።
በደንብ ነው ያሳልፍነው።
እንዴት ነበር ቤት ድባቡ?
በጣም ነው በእናትህ ቆንጆ። በጣም
ረመዳን በምን ይለያል ከሌላው?
በጣም ይለያል። ሰላም አለ፣ ሁሉም ነገር አለ፣ በቃ ልማት አለ። በጣም ሁሉም አለ።
መልካም። እንግዲህ ዛሬ በዓል ነው፣ የኢድ አልፈጥር ቀን ነውና እንዴት ልታሳልፊ ወሰንሽ?
በደንብ አሳለፍኩኝ። ልጆቼም ከልጆቼም ከቤተሰቦቼም ከጎረቤቴም ከእስላም ሁሉም ያ
አልሐምዱሊላህ ረብል ዓለሚን ረመዳን በጣም በደስታ ነው ያሳለፍነው። አላህ ብሎልን ታጁድን ሰግደን ዒሻይን ሰግደን ተራዊሕን ሰግደን በደስታ ነው ያሳለፍነው። እንግዲህ ዘካ የሚባል አለ፣ ሁላችንም ግዴታችን ነው። ያው ሁሉም በየቤተሰቡ ክፍያ ማድረግ ይገባቸዋል። ያንን ዘካ በቤታችንም ሆነ በጎረቤት አከናውነን የመጣ ነው። አሁን ደግሞ ከሰላት በኋላ ወደ ቤታችን ስንሄድ ያለንን ከጎረቤት ጋር ማንኛውም ሰው ተቃምሰን እንቀምሳለን። ቤት ያፈራውን እንግዲህ ማንም የሚከለክለን የለም።
መዲፎ አብደላ እባላለሁ። የጅጅጋ ነዋሪ ነኝ። በጣም ከቤተሰቦቼ ጋር ከጎረቤቶቼ ጋር አብረን በልተን ጠጥተን ተደስተን አሳልፈነዋል።
ጾሙ ወላሂ በጣም ጥሩ ነበር። ያው ምንም አይልም።
ያው ተቻችለን ተከፋፍተን ጨርሰነዋል።
በምን አሳለፍከው ረመዳን? እንዴት ነው እስኪ ያሳለፍከው?
በመጀመሪያ ከቤተሰቤ ጋር አንደኛ አሳለፍኩኝ። ሁለተኛ ደግሞ በመጸለይና በዒባዳ ነው ያሳለፍኩት እና ሶስተኛው ደግሞ ያው ከጓደኞቼ ጋር ሆኜም ያው የልመና ጊዜ ስለሆነ አላህንም ለምነን ተቀብለንም በዛ ጊዜ አሳልፈነዋል።
መልካም፣ እንግዲህ ዛሬ ኢድ አልፈጥርን የጠዋት ሰላት ካደረግን በኋላ ወደ ቤት እየሄድክ ነው። በዓሉ እንዴት ለማሳለፍ ወሰንክ? ምን አይነት እቅዶች አሉ?
አንደኛ ጊዜ በዓሉን ለማሳለፍ ያቀድኩበት አንደኛ ጊዜ መጀመሪያ ጊዜ ከቤተሰቦቼ ጋር ከወንድሞቼ ጋር፣ ሁለተኛ ጊዜም ከጓደኞቼ ጋር፣ ያው ሶስተኛ ጊዜም በዓለም ላይ ያሉት ሙስሊም ህዝብ በሙሉ አብረን ለማሳለፍ ዒድ ሙባረክ እነሱም እያልኳቸው አብረን እናሳልፈን አላህ ካለ።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
1439ኛው የኢድ አልፈጥር በዓል በመላው ሀገራችን ብሎም በመላው ዓለም እየተከበረ ይገኛል። የኢትዮጵያ ሶማሌ ክልል ዋና ከተማ ጅጅጋ ስቴዲየም ህዝበ ሙስሊሙ የጠዋት ሰላቱን ካደረሰ በኋላ ወደ ቤት በመሄድ ላይ እንደሚገኝ ነግሬያችሁ ነበረ። እንግዲህ ከህዝበ ሙስሊሙ ጋር ቆይታ የምናደርግባቸው በርካታ ጉዳዮች ቢኖሩም ለአሁን ግን እነዚህን ጥያቄዎች እየጠየቅን ቆይታ የምናደርግ ይሆናል። ከጥያቄዎቻችንም መካከል ደግሞ ይህንን በዓል በቤት ውስጥ ላያሳልፍ የሚችል አባት፣ እናት፣ ወንድም፣ እህት በቤት ውስጥ ሳይኖሩ ሲቀሩ እንግዲህ ያስከፋል፣ ትንሽ ያስጨንቃልም እና ለቤተሰብ ምን አይነት መልእክት አላችሁ? ከከተማ ከሀገር ለወጣ ቤተሰቦቻችሁ ከእናንተ ጋር ማሳለፍ ላልቻለ የበዓል ተካፋይ ያላችሁን ሀሳብ እስኪ ስጡኝ፣ የእንኳን አደረሳችሁ መልእክትም ማስተላለፍ ትችላላችሁ ብዬ ጥያቄ ማቅረብላችሁ ነበረ። ጥቂት ሰዎችንም አግኝቼ እንግዲህ ያላቸውን መልካም ምኞትም ገልጸውልኛል።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ
እንግዲህ ለመላው ለኢትዮጵያ ሕዝብ፣ ለእስልምናው፣ እንደገና በዓለም ላይ ለመላው ለሚኖረው የኢትዮጵያ ሕዝብ ለእስልምናው ተከታይ በሃይማኖት መልካም የዒድ በዓል ይሁን ብዬ እንግዲህ አቀርባለሁ።
ለእስላም ሁሉንም በሰላም በሰላም ለማድረሳችሁ እንኳን አደረሳችሁ።
እሺ፣ እንኳን አደረሳችሁ ለማለት ፈልገው ውድ እናቴና ውድ አባቴ ደጋቡር ያሉት እንዲሁም ውጭ ሀገር ያሉት አጎቶቼና ወንድሞቼ እንዲሁም የክልሉ ፕሬዝዳንት አቶ አብዲ መሐሙድ ዑመር አገሪቷን ክልሉ እንዴት እንደመራ እያለ በጣም ደስተኛ በመሆነ እንኳን አደረሶት ለማለት ፈልጋለሁ።
አልሐምዱሊላህ ላለው ለመልካም ኢትዮጵያዊ ለእስልምና ተከታዮች ለሁላቸውም ዒድ ሙባረክ ላለው ለአመት አመት ያድርሰን ለሁላችንም፣ ሁላችንም ለእስላሙም ለክርስቲያኑም አንድ ላይ በደስታ እንድናከብር እፈልጋለሁ። አዎ።
በመጀመሪያ ጊዜ በመላው ያሉት ሙስሊም ህዝብ በሙሉ ዒድ ሙባረክ እላችኋለሁ። መልካም ለዒድ አልፈጥር ለሁላችንም አደረሰን። ሁለተኛ ጊዜ ደግሞ ቤተሰቦቼን በቅድሚያ እናቴን፣ ከዛ አባቴን፣ የቀጠሉት ወንድሞቼና ቤተሰቤ በሙሉ የዒድ ሙባረክ ሰላምታ አደርሳችኋለሁ። በሶስተኛ ጊዜም ጓደኞቼን፣ ከዛ በኋላ ደግሞ ለተከበሩት ለፕሬዝዳንት አብዲ መሐመድ ዑመር ለሰላምታ ዒድ ሙባረክ እያደረሱ ሰላም እለዋለሁ። እሱ ነው።
በጣም አመሰግናለሁ።
እኛም እናመሰግናለን።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ ሙባረክ።
አሁንም መረጃዎቻችን ቀጥለዋል። ከኢትዮጵያ ሶማሌ ክልል ወጣ ብለን ከሀገር ውስጥ ወዳገኘናቸው የኢድ አልፈጥር መረጃዎች ስንሻገር 1439ኛው የኢድ አልፈጥር በዓል በመላ ሀገሪቱ በድምቀት ተከብሮ ውሏል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኢትዮጵያ የሃይማኖት ተቋማት ጉባኤም ለመላ የእስልምና እምነት ተከታዮች የመልካም ምኞታቸውን አስተላልፈዋል። ሚኪያስ አህመድ በሀገሪቱ የነበረውን የኢድ አልፈጥር በዓል አከባበር እንዲሁም የጠቅላይ ሚኒስትሩን የእንኳን አደረሳችሁ መልእክት አስመልክቶ እንደሚከተለው ያስደምጠናል።
لا إله إلا الله والله أكبر الله أكبر
ጨረቃ ትናንት አመሻሹ ላይ በመታየቷ በዛሬው ዕለት 1439ኛው የኢድ አልፈጥር በዓል በመላ ሀገሪቱ በድምቀት እየተከበረ ይገኛል። በአዲስ አበባ ስታዲየም በተከበረው በዓል የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማን ጨምሮ የሃይማኖት አባቶችና የእምነቱ ተከታዮች ተገኝተዋል። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ መሐመድ አሚን ጀማል በበዓሉ ዋዜማ ባስተላለፉት የእንኳን አደረሳችሁ መልእክት ህዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ማስቀጠል እንዳለበትም አሳስበዋል።
ሁሉም የሀገራችን ሙስሊሞች ልዩነትን በማጉላት አንዱ አንዱን በመጥፎ ዓይን ከማየት ይልቅ ተቀራርበን መሀባ፣ እዝነት፣ መከባበርና በመካከላችን እንዲሰፍን ሁላችንም ዱዓ ልናደርግ ይገባል። ችግሮች ሲኖሩም በመቀራረብና በሹራ ሊፈቱ ይገባል። አንድነታችንን በማጠናከር ተቋማችንና ሀገራችንን ለማሳደግ ከሁሉም የሀገራችን ብሔር ብሔረሰቦች እና ከተለያዩ የእምነት ተከታይ ወንድሞቻችን ጋር እጅ ለእጅ ተያይዘን ያለ ልዩነት መትጋት ይጠበቅብናል።
አሳስበዋል። መንግስት በኢትዮጵያ መረጋጋትና ብሔራዊ መግባባትን ለማምጣት የጀመረውን ጥረት የሚደነቅ መሆኑን የገለጹት ፕሬዝዳንቱ ጥረቱ ለፍሬ እንዲበቃ ህዝበ ሙስሊሙ ከመንግስት ጎን እንደሚቆም አረጋግጠዋል። እንደ ሀገር ያጋጠሙንን ችግሮች ለመሻገር ሙስሊምና ክርስቲያኑ ለዘመናት በአብሮነት መኖራቸው ትልቁ አስተዋጽኦ አበርክቷልም ብለዋል። የሀገሪቱ አንድነትና ሰላም ተጠብቆ እንዲዘልቅ ሁሉም ህብረተሰብ በሃይማኖቱ ጸሎት እንዲያደርግና በተለይም ወጣቶች ለሀገሪቷ ሰላም ዘብ እንዲቆሙ ጥሪ አቅርበዋል።
የሀገራችንን ስም ዳግም ለማስጠራት የተጀመረውን ጸረ ድህነት ትግል በእልህና በወኔ ለማሳካት መረባረብ ይኖርብናል። በመጨረሻም በሁላችንም የጋራ ጥረት ሰላም የሰፈነባት፣ ዜጎች በመከባበርና በመቻቻል የሚኖሩባት ያደገችና የበለጸገች አንዲት ጠንካራ ሀገር ለመገንባት ከምን ጊዜውም በላይ እጅ ለእጅ ተያይዘን እንድንረባረብ እያሳሰብኩ በድጋሚ መልካም የኢድ አል ፈጥር በዓል እንዲሆንላችሁ እመኛለሁ።
الله أكبر. سبحان ربي.
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኢትዮጵያ የሃይማኖት ተቋማት ጉባኤ ለመላ የእስልምና እምነት ተከታዮች በሙሉ የመልካም ምኞት መልእክታቸውን አስተላልፈዋል። ኢትዮጵያውያን ሙስሊሞች 1.9 ቢሊየን ከሚደርሰው የዓለማችን ሙስሊም ወገኖቻችን ጋር በድምቀት የሚያከብሩት ይህ በዓል በሀገራችን ኢትዮጵያ ሲከበር የሙስሊሙ ብቻ ሳይሆን የመላ ኢትዮጵያውያን እንደሆነም ተናግረዋል። ቅዱሱ የረመዳን ወር የጾም፣ የጸሎትና ከፈጣሪ ጋር የመገናኛ ልዩ ወር እንደመሆኑ መጠን ኢድ አልፈጥርም የፍቅርና የበረከት፣ የይቅርታና የአብሮነት ድንቅ በዓል ነው። የኢድ አልፈጥር በዓል የሚውለው በሸዋል ወር የመጀመሪያ ቀን ሲሆን የሸዋል ወር ደግሞ የታወቀ የበጎ ስራና የልገሳ ወርም ነው። በፍቅርና በመተሳሰቡ ላይ በጎ ስራው ሲታከል ጊዜው ይበልጥ የተባረከ ይሆናል ያሉት ጠቅላይ ሚኒስትሩ ለሙስሊም የሀገሬ ልጆችም ሆነ ለመላ ኢትዮጵያውያን ወገኖቼ።